የምዕራብ ጎጃም ዞን አስተዳደር በህልውና ዘመቻው ለተሳተፉ የጸጥታ ኃይሎች እውቅና ሰጠ። ለሀገር አንድነትና ለወገናቸው ነጻነት ሲሉ በትግል ላይ ለተሰዉ ቤተሰቦችም የመቋቋሚያና ሌሎች ድጋፎች ተደርገዋል። ተስፋ ሞላ።
አሸባሪው የትግራይ ወራሪ ቡድን አማራን ለማጥፋትና ኢትዮጵያን ለማፍረስ አቅሙን አሟጦ በመጠቀም በአማራና በአፋር ክልሎች ላይ ወረራ ሲፈጽም የመንግስትን የክተት ጥሪ ተቀብለው ወደ ግንባር በመዝመት ከወገን ጦር ጋር ተቀናጅተው አሸባሪውን ቡድን ከቀጠቀጡት የአማራ ጀግኖች መካከል የምዕራብ ጎጃም ዞን የመንግስትና የግል ታጣቂዎች ይገኙበታል። ከምዕራብ ጎጃም ዞን የተለያዩ ወረዳዎች ከተው በጋሸና፣ በማይጠምሪና በተንታ ግንባሮች የዘመቱት የህልውና ዘማቾች ጠላትን ደምስሷል። ከተናጠል እስከ የቡድን መሳሪያዎችን በመማረክ ብዙ ጀብዶችን ፈጽመዋል ተብሏል። ለዚህም ጀግንነታቸው የዞኑ አስተዳደር የምስጋናና የእውቅና ፕሮግራም በማዘጋጀት አበረታትቷቸዋል።
የምንሰጠው እውቅናና ምስጋና ወካይ ሆኖ ከሚታይ በቀር የእያንዳንዱን አስተዋጽኦና ሚና የሚገልጥ ለመሆን አይችልም። በህልውና ዘመቻው የታየው አንድነት፣ ትብብር፣ ልዩ ልዩ ጀግንነትና መስዋዕትነት ራሱን በቻለ የታሪክ ድርሳን ሊከተብ የሚገባው ነው።
በእውቅና ፕሮግራሙ የሜዳሊያ ተሸላሚ የሆኑትና ጀብድ የሰሩ ዘማቾችም እውቅናው ለቀጣይ ትግል የበለጠ ያበረታታናል ሲሉ አስተያየታቸውን ሰጥተዋል።
ጦርነቱ ያለቀና የተቋጨ ባለመሆኑ ለቀጣይም ተልዕኮ ዝግጁ እንዲሆን ከላይ እስከታች በአመራርም በፈጻሚም ደረጃ ትልቅ ሞራል የሚሰጥና የሚያነሳሳ እንደሆነ ለመግለጽ እፈልጋለሁ።
ለእኔ ይሄ ትልቅ ክብር ነው። እኔ ለሀገሬ ብዬ ነው፣ ግን ህዝቤ ደግሞ ከጎን ይህን ክብርና ዞን ይህን ክብር ሲሰጠኝ እኔ በጣም ደስ ብሎኛል። ያለኝን አቅም አሟጥቼ ታሪክ ሰርቻለሁ ለሀገሬ ለህዝቤ። ነገም ለአማራ ክልል ላይ የሚደርሰውን በደል ነገም ወደኋላ አልልም።
በ16 ዓመቴ ነው የዘመቱ። ስዘምትም እዛ ላይ ብዙ 4 ዓመት አገልግዬ በነፃ ነው የተሰናበቱ። እንዲያውም ጭራሽ እንዳንሰለፍና በስራም እንዳንወዳደር ተደርጎ በቀን ስራ ነው ቤተሰቤን መስርቼ ሳስተዳድር የኖርኩት ማለት ነው። አሁን ይህን በማድረጉ የዞን አስተዳዳሪው እኔ እጅግ በጣም ደስ ብሎኛል።
በሌላ በኩል በህልውና ዘመቻው ወቅት ለሀገራቸውና ለወገናቸው ሲሉ በጀግንነት ታግለው ለተሰውት ዘማቾች ታላቅ እውቅናና የመታሰቢያ ምስጋና ተደርጓል። ለሰማዕታቱ ቤተሰቦችም የመቋቋሚያ የገንዘብ ድጋፍ የተደረገላቸው መሆኑን የምዕራብ ጎጃም ዞን አስተዳዳሪ አቶ መልካሙ ተሾመ ገልጸዋል።
ለኢትዮጵያ አንድነትና ለሕዝቧም ነጻነት ሲሉ የተሰዉ ጀግኖችን ቤተሰቦች በዚህ መድረክ ላይ ከሚሰጡ ማበረታቻዎችና ማረጋገጫዎች በተጨማሪ በዞናችን ውስጥ በማናቸውም የአገልግሎት መስጫ ቦታዎች በልዩ ሁኔታ ቅድሚያ የሚስተናገዱበትን፣ ልጆቻቸው፣ ቤተሰቦቻቸው በተሰዉ ጀግኖቻቸው ምክንያት የሚጎድልባቸው እንዳይኖር ይልቁንም የሚጨመርላቸው አንጸባራቂ ድል እንዲያገኙ የሚደረግበትን አሰራር እና ስልት የምንተገብር መሆኑን ለማረጋገጥ እወዳለሁ።
የሰማዕታት ቤተሰቦችም በጀግንነት ለሀገራቸው ሲሉ በተሰውት ጀግኖቻቸው ታላቅ ክብርና ኩራት እንደሚሰማቸው ገልጸው ለተደረገላቸው ድጋፍም ምስጋና አቅርበዋል።
ከወረዳም ሆነ ከክልል እያደረጉልን ያለ አስተዋጽኦ በጣም ደስ የሚል ነው። አለ በቃሉ አልሞተም። በቃ ልጆቹን ቤተሰቦቹን አይዟችሁ እያሉ እየደገፉን ነው። ደስ ብሎኛል። አሁን ምንም በቃ እሱን ሙቷል ብዬ አላስብም።
ቀጣይም የፖለቲካ አመራሩ፣ የጸጥታ አመራሩ ይህንን ስራ ሊሰራ ይገባል። ከምንም በላይ መጀመሪያ አገር ሰላም ሲሆን ነው ሰርቶ መብላት፣ ነግዶ ማትረፍ፣ ወልዶ መሳም የሚኖረው እና በዚህ ስራ ላይ እኔ አሁን ዛሬ የተደረገው ነገር በቃ እጅግ አመስግኛለሁ። ለሰው thank you ማለት ክብር ነው እንኳን አይደለምና ሌላ ነገርና በዚህ ነገር እኔ ውስጥ የተደስቷን አመሰግናለሁ።
ከህልውና ዘማቾች ባሻገር ትግሉን በገንዘብ፣ በሎጂስቲክስና በተለያዩ ሁኔታዎች ሲያግዙ ለነበሩ ባለሀብቶችና የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎችና የሃይማኖት ተቋማትም ምስጋና ተችሯቸዋል።